ሴት ተማሪዎችን አግቶ ማሰቃየት ጀግንነት ወንድነት አይደለም፣ አይደለም፣ አይደለም። አማራ ሕዝብ ላይ የሚፈጸመው መንግስታዊ ሽብር፣ መንግስታዊ ግድያ፣ መንግስታዊ ጥቃት በአስቸኳይ ሊቆም ይገባል፣ ይገባል። በኦሮሚያ ክልል የተፈናቀሉ 50,000 ተማሪዎች ወደ ክልላቸው፣ ወደ ትምህርታቸው፣ ወደ ትምህርት ገበታቸው በአስቸኳይ ይመለሱ፣ ይመለሱ፣ ይመለሱ።
እና ዛሬ ትንሽ የከፋኝ እህቶቻችን በደምቢዶሎ ጫካ ውስጥ ትንሽ አንድ 40-50 ኪሎ ሜትር ይሆናል ወደ ጋምቤላ መስመሩን አውቀዋለሁ። እዛ area ላይ ነው የታገቱት። ጥቅጥቅ ያለ ጫካ ነው። በእርግጠኝነት እዛ ቦታ ላይ አይደለም ለሰው ልጅ አይደለም ለአውሬም ይከብዳል፣ ለእንስሳት ይከብዳል። እዛ በመታገታቸው ከብዶኛል፣ በጣም ይዘገንናል። እና መንግስት ሆን ጥሩ ሰው አገኘን፣ ጠቅላይ ሚኒስትር ለኢትዮጵያ የሚጠቅም አገኘን ብለን አሁን እንደዚህ አይነት ማጥ ውስጥ ስንገባ ያሳዝናል፣ ያሳፍራል። እውነቴን ነው። ምክንያቱም በአንድ እግሬ ዘልዬ ሰልፍ ወጥቼ አብይን አጨብጭበን አስገብተነዋል። ትልቅ ስራ አልሰራም። እውነቴን ነው፣ እደግመዋለሁ። የመጨረሻ አብይ የመጨረሻ ማስጠንቀቂያ ይሆነዋል ብዬ አስባለሁ የዛሬው ሰልፍ።
ስሜ ቤተልሔም ደነቀው እባላለሁ። የ11ኛ ክፍል ተማሪ ነኝ። ዛሬ የወጣሁበት የሰልፍ ዓላማ በደምቢ ዶሎ ዩኒቨርሲቲ የታገቱ ተማሪዎች ይፈቱልን በሚል ሀሳብ ነው። ይህንንም ከወራት በፊት በየቤታችን ሁላችንም ለምን አይፈቱም የሚል ጥያቄ ሁላችንም ነበረብን። ግን መንግስትም ይሁን የሚመለከተው አካላት መፍትሄ ሊሰጥ አልቻለም። በቃ ዛሬ በአንድ ላይ በህብረት የብዙሃን ድምጽ ብለን ሁላችንም ከየቤታችን ሲሰማን የነበረውን ስሜት በከተማይቱ ላይ አንጸባርቀን መልስ በአፋጣኝ እንዲሰጠን በሚል ሀሳብ ላይ ነው ዛሬ የወጣ ነው። እና ይህንንም እንደዚህ ያደረግንበት ምክንያት እኛ ዛሬ ባንታፈንም ይሄ ችግር ባይደርስብንም ነገ ከነገ ወዲያ ግን ወደ ዩኒቨርሲቲ ሁላችንም የምንሄድ ነን። ይሄንን እያየን ግን እንዴት ነው የምንሄደው? ለመማር ራሱ እየተበረታታን አይደለንም። ከዛሬ ጀምሮ ወላጆች ዩኒቨርሲቲ መሄድ የለባቸውም እያሉ ነው እያወሩን ያለ ነው። ስለዚህ እኛ ደግሞ አላማችን ተምረን ትልቅ ደረጃ መድረስ ካልሆነ ለምንስ እንለፋለን? ማንንስ እያየን ነው ትልቅ ደረጃ የምንደርሰው? ይሄ የተማሪዎች የሁላችን ጥያቄ ነው። ስለዚህ አሁንም ቢሆን እኛ ነገ ወዲያ ካሰብነው ደረጃ ለመድረስ ይህንን ነገር እያየን ይሄ ነገር መልስ ሳይሰጥ ማለፍ ስለሌለበት መንግስትም ሆነ የሚመለከተው አካላት መልስ ይስጠን። ሁላችንም ነገ ከነገ ወዲያ የዚህ ድርጊት ሰለባ መሆናችን አይቀርም የሚል ነው ሀሳባችን።
እናመሰግናለን። ከዚህ በመቀጠል ወደ እንኳን ደህና መጣችሁ መልእክት እንዲያስተላልፉልን አቶ ተፈሪ መኮንን እንጋብዛለን።
ስሜ ማስተዋል ደስታ ይባላል። የመጣሁት ከቅርብ አራተኛ ሁለተኛ ደረጃ ትምህርት ቤት ነው። ዛሬ የመጣሁበት ምክንያት እህትና ወንድሞቻችን በመቅረታቸው ድምፄን ላሰማ ነው። በሁለተኛ ደረጃ ደግሞ መንግስት በቃ እነዚህ ልጆች እኛ እንዳስረከብ ነው እንዲመልስ ነው። ሁለተኛ ደረጃ ደግሞ እኛ ነገ እኛ 9ኛ ክፍል ተማሪ ነን፣ ግን ነገ ከ3 ዓመት በኋላ ልገባ እችላለሁ። ግን አሁን ባለበት ደረጃ መግባት አልችልም። ምክንያቱም ያስፈራል። እንደ እህቴ እንደ ወንድሜ በሰው ብቀርስ የሚል ህልም ነው። መንግስት ደግሞ ይሄን የእኛን ፍራቻና ስጋቻ በማየት ነገ አበባ መሆን የምንችለው ወጣቶችም እንዳንቀር ከዚሁ